All Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። ሁለተኛው ጉዳያችን ወደ ሰሜን ወሎ ቡግና ወረዳና አካባቢው ይወስደናል። እሱ መነሻ አድርገን አጠቃላይ ምን አይነት ጉዳዮች አሉ የሚለውን ለመመልከት እንሞክራለን። አንዋር፣ በተለይ በሰሜን ወሎ ዞን ቡግና ወረዳ ላይ ከሰሞኑ የተለያዩ መገናኛ ብዙኃን ላይ ትኩረት የሳበ አካባቢ ነው። በድርቅም በግጭትም እየተፈተነ ያለ መሆኑን ተከትሎ ሕጻናትን ጨምሮ ነፍሰ ጡር እናቶችን እስከ 10 ሺዎች የሚቆጠሩ የክልሉ የተለያዩ መንግስታዊ መዋቅሮች የሚያወጡትን መረጃ እየተመለከትን ነበርና ለምግብ እጥረት ተዳርገዋል። ስለዚህ ድጋፍ ያስፈልጋል የሚል ሀሳብ ሲነሳ ነበር። የአሜሪካ ኤምባሲም በዚህ ጉዳይ ለመግለጫ መውጣቱን እናስታውሳለን። እዛ አካባቢ ምግብ ለማድረስ ጥረት እየተደረገ ነው፣ እየተላከ ነው የሚል የሰሜን ወሎ ጤና መምሪያም ዘገባ እየተመለከትኩ ነበረ። ድጋፎች መድረሳቸውን የሚያመለክት ነገር ስንመለከት ነበረ። በተለይ በኢትዮጵያ በተደጋጋሚ እናነሳዋለን። ከድርቅ ጋር በተገናኘ ኢትዮጵያ አንዳንድ አካባቢዎቿ ድርቅ የሚያጠቃቸው ናቸው። እዛ ላይ ደግሞ ግጭት ሲታከልበት ምንድነው አምራች የነበረውን ዜጋ በምን ያክል ወደ ከምርት ውጪ እንደሚያደርገውና ተጽዕኖ የተለያዩ ምንድነው ይሄ ችግሮችን ወይም ደግሞ ውስብስብ የሆኑ ችግሮችን ይዞ እንደሚመጣ መመልከት የምንችልበት ነው ብዬ አስባለሁ። ግን በዛ ሁሉ ውስጥ ደግሞ ሊሰሩ የሚፈለጉ የፖለቲካ ትርፎችን እንመለከታለን። ምን ጉዳዮችን ማንሳት እንችላለን ከዛ ጋር በተገናኘ?
እንደዚህ እንዲሆን አንመኝም። እንደዚህ እንዲሆን በጣም እንዳይሆን ደግሞ እዚህ ጋር እንዳንደርስ በጣም ብዙ ስራ እየተሰራ ነው ብዬ አምናለሁ። ነገሩ ራሱ የአሜሪካ ኤምባሲ ነገሩን እየተከታተልኩ ነው ሲል ከልክ በላይ መለጠጥም ትክክል አይደለም ብዬ ነው ማምነው። ኢትዮጵያ የሆነው ዝም ብሎ ነገር ማራገብም ወደ ተሳሳተ መረጃ እየመራ ስለሆነ አሁን ወደ fake news ወደዛ እየተጠጋ ይመስላል አንዳንዱ ነገርና በጥንቃቄ ማየት ያስፈልጋል። ምክንያቱም ጉዳዩ more of political instrument ሆኖ ዓለም ላይ operate ስለሚያደርግ እሱን ማሰብ በጣም ያስፈልጋል። እርዳታውም ሁሉ ነገር በየወረዳው ያለው ነገር ለመስራት የሚሞክሩት ነገር I think ይበል የሚያሳይ ነው ብዬ አስባለሁ። I think አንዳንዱ ነገር ሰፋ አድርጎ ማየት የተሻለ ነው ብዬ አስባለሁ። ካልሆነ ጥብብ ብሎብን አጓጉል ድምዳሜ ጋር እንዳንደርስ ነው። ይኸውልህ፣ ሀያላን ሀገራት የተረጂነት፣ የረሃብ፣ የድርቅ ጉዳይ እንደ ትልቅ የ political instrument ይጠቀሙበታል ተብሎ በተደጋጋሚ ይነሳል። በተቻለ መጠን የዜጎችን ወረርሽኝ፣ ረሃብ፣ ድርቅ ለነሱ የፖለቲካ መሳሪያ ሆኖ ነው የሚሄደው። ይሄም እዚህ ውስጥ በጣም ትልቁ ነገር፣ እዚህ ውስጥ በጣም አደገኛ የሚሆነው እነሱ ከዚህ ሊያድኑ ነው የሚመጡት። በሌላ አገላለጽ የድሃ ጌታም ለመሆን ነው የሚመጡት። So ራሳችንን ከዚህ ማዳን እንችላለን ብዬ አምናለሁ። አንዳንዴ አንዳንድ ሀገራት ውስጥ ረሃብ ይፈጥራሉ። አንዳንድ ጊዜ ረሃብ መፍጠር ብቻ አይደለም፣ ረሃቡ እንኳን ባይፈጠር የረሃብ ስሜት ይፈጥራሉ። እሱ ቀላል ቀላል political instrument አይደለም። ለዚህ ነው እያንዳንዱ እንደ ሀገር ነፃነት የማይኖረን፣ እንደ ሀገር የእነሱን ቃል ካላከበርን በስተቀር exist እንዳናረግ ብዙ push ልንደረግ እንችላለን። So እሱን የምንከላከለው ነገሩን በጥንቃቄና ሰፋ አድርጎ በማየት ነው ብዬ አስባለሁ። So ይሄ እንደ ኢትዮጵያ ይሄ የተነሳው case ብዙ የተራገበ አይደለም፣ በጥንቃቄ የታየ ነው ብዬ አስባለሁ። ይሄ ከልክ በላይ ለጥጠውታልም ብዬ አላስብም። የ Western ኡ እያስተዋልኩ አይደለም። ነገር ግን ከዚህ የሚድን አይደለም። ነገሩን ስርዓት ካልያስያዝ ነው ወደዛ የመሄድ እድሉ በጣም ሰፊ ነው። So የመንግስት ስርዓት፣ የመንግስት ኢኮኖሚ፣ የመንግስት ራሱን ሉዓላዊነት የሚባለው ጉዳይ በጥንቃቄ ካላየ ነው በስተቀር ረሃብ እየፈጠሩ፣ ስሜቱን እየፈጠሩና የረሃብ ወሬ ደግሞ በጣም በማስፋፋት ነገሩን ማጦዝ ትክክል ላይሆን ስለሚችል እሱን ነው ለማውራት የምንሞክረው። All in all ይህን ሁሉ ሀሳብ፣ ይህን ሁሉ ነገር ማነሳው framework ኡ በዚህ መልክ የምንረዳው ከሆነ፣ በዚህ መልክ የምንመጣ ከሆነ እኛ ምን ስላላደረግን ነው እንደዚህ አይነት ነገር የሚከሰትብን? ምን ስላደረግን ነው እንደዚህ የሚሆነው? እሱን ማየት በጣም መሰረታዊ ነገር ነው። Foundationally cause ኡን ማየት ለመፍትሄ ያግዛል ብዬ ስለማስብ ነው። So ሰላም ማጣት ወይ ደግሞ ሰላም ማሳጣት ወይ ደግሞ ህዝቡን አላስፈላጊ ግጭት ውስጥ መክተት እንደ political ስልት የሚከተል የኢትዮጵያ የፖለቲካ ታጋይ ነኝ ወይ ደግሞ አዋቂ ነኝ የሚል ሰው ያለበት ሀገር እሱ መታሰብን መታመን አለበት ብዬ አስባለሁ። እንዴት ነው አንድ የሆነ ህዝብን፣ አንድ አካባቢን ይዘህ political instrument እንዴት አይነት mentality ነው ያለ? Okay፣ ስትመጣ ምን ልታስተዳድር ነው? እንዴት ልትመራው ነው ክልሉ? So እሱ በጣም መሰረታዊ ነው ብዬ አስባለሁ። አንድ ትርፍ የማያመጣ፣ አካባቢን የሚረብሽ፣ ማለት literally ለዘረፋ ትንሽ የቀረበ፣ ልጆች ወደ ትምህርት ቤት የማይሄዱበት፣ ወላጅ ወደዛ ሆስፒታል የማይደርስበትን scenario ና አካባቢ እየፈጠርክ I think Political መታረቅ ማምጣት በጣም ፈታኝ ነው የሚሆነው። So ይሄ ከህዝብና ከህዝብ ግንኙነትና interest በጣም የራቀ ነው ብዬ አምናለሁ። So ይሄ የምግብ እጥረት የተፈጠረው ነገር all in all እንደዚህ አይነት ግጭቶች ሲፈጠሩ happen ያደርጋሉ። ግን manage ማድረግ ግን አለብን፣ ማስተዳደር፣ ህዝብ መጎዳት የለበትም። እሱ ትልቁ የመንግስትም ትልቁ እዚህ ጉዳይ ላይ የሚሰሩ ሰዎች በሙሉ ኃላፊነታቸው ነው። ምክንያቱም በዚህ ሁሉ ጦስ ውስጥ የህዝብ መጎዳት እንደሌለበት በተደጋጋሚ ስለሚነሳ፣ so ምንድን ነው ማድረግ ያለብን? So okay ሆነ፣ እንደዚህ ሆነ፣ በጣም ግቡ የማይታወቅ፣ clear ሀሳብ የሌለው፣ personal interest የተጫነው የሆኑ ታጣቂ ሰዎች ጫካ ገብተው ደግሞ በመንግስት መካከል ያለውን tension ተፈጠረና problem መጣ አይደል? እሱን ለመፍታት እየተሞከረ ነው። So ምን እናድርገው ነው point ኡ። እንደዚሁ እንቀጥል፣ tension ይዘን ግቡ ሳይታወቅ የት እንደምንደርስ አናውቀው፣ እሱ ትክክል አይደለም። So ሰላም መምጫ መንገዱ ብቸኛውና ብቸኛው ነገር አሁንም መነጋገር ነው። በመነጋገር ውስጥ በጣም ብዙ ጥያቄ ሊነሳ ይችላል። አለመተማመን አንደኛው ጥያቄ ነው። Okay አልተማመንም፣ ጫካ ቁጭ ብለህ አላመንኩትም ብለህ ህዝብ እያተራመስክ መቀጠል ትክክል ነው? I don't think work out ያደርጋል ብዬ አላምን። So እሱ ትክክል አይደለም። ከዛ ይልቅ ማመንና መተማመን የምትችልባቸው mechanism ኦች አሉ። የሀገር ሽማግሌ ይኖራል፣ ታዋቂ ሰዎች አሉ፣ institution አለ። በአንደኛው መንገድ ወይ ደግሞ በአንደኛው framework ንግግር መጀመር አለበት። እሱን በደንብ መታሰብ አለበት ብዬ አምናለሁ። ሁለተኛው የግለሰብ interest ከህዝብ interest አንዳንድ ጊዜ በኢትዮጵያ ፖለቲካ ላይ በጣም ሲበልጥ አስተውላለሁ። እሱ የሚፈጥራቸው chaos ኦች ለእንደዚህ አይነት ቀደም ብዬ ለጠቃቀስኳቸው የ political instrument ግብዓት ይሆናሉ። So እሱ እንዳይሆን በደንብ መታሰብ አለበት ብዬ አስባለሁ። ሶስተኛው የፖለቲካ ሴራ ቁጭ ብለህ እሱን እያወራ መቀጠል የኢትዮጵያ ትልቁ ህመም ነው። So በጣም ግጭት ላይ የሚያጠኑ፣ ግጭት ላይ ትንታኔ የሚሰሩ ብዙ ሰዎች እንደዚህ አይነት ግጭቶችና እንደዚህ አይነት አካባቢዎች ላይ ግጭቶችን manage የምናደርግበት አንደኛው መንገድ portion management ያስፈልጋል። ግልጽ ግብ ያለው፣ ግልጽ ሀሳብ ያለው፣ ምን እንደሚፈልግ ከሚያውቁ ሰዎች መነጋገር፣ then ግልጽ ግብ የሌላቸው የት እንደሚሄዱ የማያውቁትን ደግሞ በነዛ አማካይነት ማዳረስ፣ portion by portion ይህንን conflict መፍታት አለብን ብዬ አስባለሁ። ካልሆነ የግጭት ቅርቃር ውስጥ መግባት አለብን ብዬ አላስብም። So ይህን መፍታት የኛ የቤት ስራ ነው። ይህን መፍታት በጣም ብዙ mechanism ኦች ስላሉት በደንብ መታሰብ አለባቸው ብዬ ስለማስብ ነው። So በስርዓቱ ካልፈታናቸው በተደጋጋሚ እናነሳለን። የግጭት ወሰነ ስፋቱ በጣም እየተለጠጠ ነው የሚሄደው። So እየተለጠጠ ከሄደ ደግሞ ህመሙም አብሮ አብሮ እየመጣ ይሄዳል ብዬ ስለማስብ ነው። ያኔ ግጭቱን ከብረት ተኮር ስትራቴጂ ወደ ጠረጴዛ ለማምጣት ፈተናው በጣም ከባድ ነው ያለው። So responsible የሆኑ፣ ኃላፊነት የሚሰማቸው፣ ህዝብ ሲጎዳ sense የሚያደርጉ ሰዎች I think የመነጋገር በሩ አሁንም የተከፈተ ይመስለኛል። ወደዛ ካልመጣም በስተቀር ጫካ ገብቶ አልተማመንም ብሎ ህዝብ እየተቸገረ መቀመጥ I think ትንሽ ጭካኔነት አለው ብዬ አስባለሁ።
ቀደም ብለህ ስታነሳ የነበረው ነው። በተለይ ለዚህ ውይይት መነሻ ያደረግናቸው ቦታዎች የቡግናና ዳውንት ወረዳዎች እንደሆኑ፣ ችግር የተከሰተባቸው፣ ችግር መከሰቱን ወይም ደግሞ የምግብ እጥረት በዋናነት ህጻናት ላይ ደግሞ የአልሚ ምግብ እጥረት መከሰቱን አሁን ለመቅረፍ ጥረት እየተደረገ መሆኑን ያመለክታል የክልሉ መንግስት የመዋቅሮች የሚወጡት መግለጫ ማለት ነው። ስለዚህ ችግሩ ተከስቷል። መሰረታዊ ችግር ብዬ የማስበው ደግሞ ችግሩን እንዴት ነው እየተጠቀምንበት ያለው፣ የግል ፍላጎቶቻችን የመካሰሻ የማድረግ ነገር፣ እከሌ እንዲህ ስላደረገ ነው፣ እከሌ እንዲህ ስላደረገ ነው። ሁለት ምክንያቶች እንዳሉ ተነስቷል በወረዳውም በኩል ማለት ነው። አንደኛው የድርቅ፣ በጣም ከዚህ ቀደም በነበረው ሂደት ድርቅ የሚፈትነው ቦታ ነው። እዛ ላይ ደግሞ ግጭት ተጨመረበት። ስለዚህ የከፋ ሆነ፣ ይሄ ችግር እንዲፈጠር ምክንያት ሆነ ነው እስጢፋኖስ ሲነሳ የነበር ማለት። ስለዚህ እነዚህን እንዴት ነው ትምህርት ልንወስድባቸው የምንችለው? የዛሬ ዓመት ወይ 2 ዓመት ካልተሳሳትኩ የቦረናን ጉዳይ ስናነሳ ነበር። ቦረና በምን መልኩ ነው አሁን የተቀየረው? ከወራት በፊት ጠቅላይ ሚኒስትሩ ገጽ ላይም ስንመለከት ነበር። ቦረናን ሰዎች ስለ ቦረና ሲታሰብ የወዳደቁ ከብቶችን ስናይ የነበረው አእምሯችን አሁን የሚመለሰው ግን እዛ አካባቢ ሰፊ የሆነ የመስኖ ስራ መሰራቱና ለውጦች እየመጡ መሆኑን የሚያሳዩ ነገሮች አሉ። ስለዚህ ተፈጥሮ የሚፈትናቸውን ተባብሮ በንግግር በሰላም ችግሮችን እየፈቱ ወደ ልማት ከመክተት ይልቅ አሁንም የፖለቲካ መሳሳቢያ የማድረጉ ነገር የት ሊያደርሰን ይችላል፣ ከዚህ ማትረፍ እንችላለን ነው የሚለውንም ነገር አብረን ብንመለከተው ብዬ ነው እስጢፋኖስ።
ምንም ያልከው ነው። ከዚህ ፖለቲካ በንጹሐን በህፃናት ሞትና በእርዳታ በሚፈልጉ ሰዎች ላይ ሆኖ ፖለቲካ መስራት በሰማዩም በምድሩም የሚያስጠይቅ ይመስለኛል። ስለዚህ በመጀመሪያ ይሄ በሰሜን ወሎ ቡግና ተከሰተ ተብሎ የተባለውን የምግብ እጥረት ብዙ ያራገቡት ከዚህ በፊት የተሳሳተ መረጃዎችን ሲያሰራጩ የምናውቃቸው፣ ላሰራጯቸው መረጃዎች ኃላፊነት የማይወስዱ፣ ይቅርታ የማይጠይቁ ብዙ ሚዲያዎች ናቸው ይህንን ሲያደርጉ የነበረው። አዲስ አበባ የሚገኘው ኤምባሲም ያለው ይሄ ነገር ተከስቷል አልተከሰተም ሳይሆን ነገሩን እየተከታተልነው ነው አይነት መግለጫ ነው ያወጣው። ይሄ ነገር ሊከሰት እንደሚችል ግልጽ ነው። በአካባቢው የተከሰተው ድርቅ ዋነኛ ምንጭም የዝናብ እጥረት ነው። እንደምናውቀው የመለስ ብለን ትላንትና እኔ ስመለከት ነበረ የኢጋድ የ early warning እንትኖችን፣ የኢትዮጵያ ሜትሮሎጂ ኢንስቲትዩትን፣ የኦቻን ምናምን ማስጠንቀቂያዎች ከግንቦት ወር ጀምሮ የነበሩ ማስጠንቀቂያዎችን ከተመለከትን በአካባቢው ከፍተኛ የዝናብ እጥረት እንደሚኖር ይጠቀሳል። በእነዚህ በሁሉም ሪፖርቶች ላይ በሶማሌ ክልል ደገሃቡር አካባቢ፣ ኦሮሚያ ክልል ደግሞ ሊበን ዞን፣ አማራ ክልል ደግሞ ሰሜንና ደቡብ ወሎ እንዲሁም ዋግምራ አካባቢ ከመደበኛው በታች የሆነ ዝናብ እጥረት እንደሚከሰት ይጠቁማል። ይሄ እንግዲህ ግንቦት ማለት የዘር ወቅት ነው። አሁን ዘር የሚሰበሰብበት ወቅት ማለት ነው። ሁለተኛው ደግሞ የኢትዮጵያ ሜትሮሎጂ ኢንስቲትዩት የመስከረም ይሄ የበልግና እንትን ዝናብ ተጠቃሚ የሆኑ አካባቢዎች እንትን ውስጥም በተለይ ይሄ አማራ ክልል ደቡብ ወሎና ሰሜን ወሎ ምን ማለት ነው? አሁን ቡግና ወረዳ ያለበት፣ ዳውንትም ያለበት አካባቢ ማለት ነው። የአፋር አዋሳኝ አካባቢዎችና ትግራይ ድርቅ እንደሚከሰት እና የዝናብ እጥረት እንደሚከሰት በዝርዝር ጠቁሟል። እንግዲህ በፊትም እንዳልከው አካባቢ የተጎዳ ከመሆኑ አንጻር በተለያየ መልኩ ይሄ አካባቢ ደግሞ ከሰሜኑ ጦርነት ጊዜ ጀምሮ ሲንከባለል የመጣ ያልተፈቱ ችግሮች አሉ። ከምግብ ጋር፣ ከእርዳታ ጋር በተገናኘ፣ ከንብረት ውድመት ጋር በተገናኘ እሱ ላይ ነው ደግሞ አሁን አካባቢው ላይ ያለው ግጭት የተፈጠረው ማለት ነው። አካባቢው ላይ ጥያቄ ያለን የህዝብ ጥያቄ ምናምን በሚል የሚደረጉ የትጥቅ እንቅስቃሴዎች እንዳሉ ይታወቃል። የትጥቅ እንቅስቃሴ ባለበት የምግብ ድጋፍ ማድረስ ወይም ደግሞ የምግብ እርዳታ ማድረስ እንደማይቻል ግልጽ ነው። ኢትዮጵያ ውስጥ ደግሞ ብዙ ጊዜ ችግርን፣ ረሃብን ምናምን politicize ተደርጎም ይቀርባል። ከ77 ጀምሮ ባለፈውም እዚሁ መድረክ ላይ ስለ እዛ ሙዚቃ ምንድን ነበር የ77ቱ የነ ቦብ ጌልዶፍ ሙዚቃም ስናነሳ ነበር እና አሁን ምን እየሆነ ነው የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት በሰሜን ወሎ የፌስቡክ ገጽ ላይ በቪዲዮም በተለያየ መረጃዎች አሉ።
የ77ቱ ሙዚቃ።
ተመልካቾች እዛ ላይ ገብተው ሊያዩት ይችላሉ። የእንግዲህ ጽሕፈት ቤቱ ዋና ኃላፊ አቶ አለሙ ይመር በ social media እንደሚባለው ሳይሆን በአካባቢው ችግር መከሰቱን፣ ያ የተከሰተው ችግር ደግሞ በዋናነት ምንጩ ከዝናብ እጥረት ጋር የተፈጠረ መሆኑን፣ ቡግና ወረዳም ይሁን አጠቃላይ ሰሜን ወሎ ዞን 85% የሚሆነው አካባቢ ምርታማ መሆኑን፣ ከዚህ በፊትም ግን 15% የሚሆኑ በተለያየ ኪስ ቦታ ላይ የሚገኙ አካባቢዎች በዝናብ እጥረትና በሌሎች ምክንያቶች ድርቅ እንደሚከሰትባቸው፣ አሁን የተከሰተውንም ችግር ለመፍታት የተለያዩ ስራዎች እየተሰሩ እንደሆነ፣ በዋናነትም መድኃኒትና አልሚ ምግብ ወደ አካባቢው እንዲገባ መደረጉን አንስተዋል። በዋናነት በእሳቸው መረጃ መሰረት በአካባቢው አሁን የእርዳታ የመድኃኒትም የምግብ ምናምን እርዳታ የሚፈልገው ሰው ቁጥር አጠቃላይ 110,563 ነው። ለዚህ እንዲሆን ደግሞ ከ116,883 ኩንታል በላይ አልሚ ምግብ በአካባቢው መሰራጨቱን ይህንን የገለጹት እንግዲህ ታህሳስ 11 ቀን ነው። ዛሬ ታህሳስ 15 ነው፣ ከ4 ቀናት በፊት ማለት ነው። ከዛ በተጨማሪ ደግሞ ወደ 38 የሚሆኑ ተሳቢዎች ኮምቦልቻ ከሚገኘው መጋዘን ወጥተው ወደ አካባቢ እየሄደ እንደሆነ ጠቁሟል። ይሄንን ለማከፋፈል የመንግስት መዋቅር ብቻ ሳይሆን ከአካባቢው የተመረጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ላሊበላ ላይ ተጠርተው የአንድ ቀን እንትን ተሰጥቷቸው ውይይት ተደርጎ በዛ ውይይት መሰረት ይሄንን የሚከፋፈለውን ምግብ እኛ በኃላፊነት እናከፋፍላለን ብለው ምግቡ ተጭኖ እንደሄደ፣ በአካባቢውም ለተረጂዎች በከፍተኛ ሁኔታ እየተከፋፈለ እንደሆነ፣ በዚህ ረገድ የፌዴራል መንግስትም የክልሉ መንግስትም በቂ የሚባል ድጋፍ እንዳደረገ፣ በተቃራኒው ግን ይሄ ምግብ በሚጓጓዝበት ወቅት አንዳንድ በአካባቢው የሚንቀሳቀሱ ታጣቂዎች የመዝረፍ እንዲህ እንዲህ አይነት ነገሮች እያደረጉ እንደሆነ ተጠቁሟል። አሁን እርዳታው በመንግስት በኩል በበቂ ሁኔታ እንዲደርስ እንደተደረገ ተጠቁሟል። እርዳታው በበቂ ሁኔታ እንዳይደርስ ግን እንቅፋት እየሆነ ያለው እንዳልከው በአካባቢው ያለው የሰላም እጦት ነው። እሱ የሰላም እጦት ምንድን ነው መፍትሄው? እኔ እዚሁ ወረዳ ላይ፣ ቡግና ወረዳም ሰሜን ወሎ ላይም ባለፈው ከሳምንት በፊት በተለያዩ የአማራ ክልል አካባቢዎች ሰልፍ ሲደረግ ሰልፍ ወጥቶ ሰላም እንፈልጋለን ብሎ ጥያቄ ካቀረቡ አካባቢዎች መካከል አንደኛው ይሄ አካባቢ ነው። በዋና ከተማውም በወልዲያም በሌሎች አካባቢዎችም ሰልፍ ተደርጎ ሰላም እንደሚፈልግ ህብረተሰቡ ጠይቋል። ጥሪም አድርጓል። እዛ አካባቢ ታጥቀው የሚገኙ ወጣቶች ወይም ደግሞ ታጥቀን ጥያቄ እናስመልሳለን የሚሉ ኃይሎች በእኛ ሰላም ስለምንፈልግ ችግራችሁን ከመንግስት ጋር ተነጋግራችሁ ፍቱ የሚል ጥያቄ አንስተዋል። ይህን ጥያቄ መስማት አለበት ታጥቄ ጥያቄ አስመልሳለሁ የሚለው አካል። ለዚህ ደግሞ ጥሩ ምሳሌ የሚሆነውና አማራ ክልል ውስጥም ሆነ ሌሎች አካባቢዎች ለሚንቀሳቀሱ ሰዎች ምሳሌ ይሆናል ብዬ የማስበው ትላንትና አዳማ ላይ የዚህ የኦሮሞ ነጻነት ሰራዊት አባላት በአዳራሽ ተገኝተው ከምክክር ኮሚሽን ሰዎች ጋር ምክክር አድርገው ጥያቄያቸውን አቅርበዋል። እንትን ላይ የምክክር ኮሚሽኑ አጀንዳ እንዲይዝላቸው ይሄ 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 ብለው አባላቱ ሁሉም አሁን የተመለሱት ጥያቄ አቅርበዋል። So ከዚህ ምሳሌ ወስደን አማራ ክልል ውስጥ ያሉት ታጣቂዎች ከመንግስት ጋርም ከምክክር ኮሚሽኑ ጋርም ግንኙነት አድርገው ጥያቄያቸውን የሚያቀርቡበትና ወደ ሰላማዊ መንገድ የሚመጡበትን መንገድ ማመቻቸት አለበት። ይሄንን በማድረግ ሂደት ውስጥ መንግስት እኔ ኃላፊነቱን የሰላም ጥሪ ከማድረግ ውጪ ምን ሊያደርግ እንደሚችል አይገባኝም።
ትንሽ ደፈር ብሎ መንግስት፣ ትንሽ ደፈር ብሎ national dialogue፣ ትንሽ ደፈር ብሎ እነዚህን በ portion conflict ለመፍታት የሚያግዝ ግንኙነት አሁንም በ different strategy በጣም push ቢያደርግበት ደስ ይለኛል።
አዎ እኮ እሱን ነው እኮ።
After all እሱም ኃላፊነት አለበት፣ national dialogue ም ኃላፊነት አለበት፣ ተዋጊም አለበት።
በተደጋጋሚ እሱ ነው። መንገዱ ምንም ይሁን ምን መጨረሻ ላይ ግን ኢትዮጵያን ሰላም ያስፈልጋቸዋል የሚለው ነው በተደጋጋሚ ያነሳን ያለነው እና
እሱ ምንም ጥያቄ የለውም። ምንም ጥያቄ የለውም። አሁን ምንድነው መደረግ ያለበት? በተለይ ወደዚህ ከድርቁ ጋር በተገናኘ እኛ ኢትዮጵያውያን ችግርን የምናልፈው በጋራ በአብሮነት ነው። በዚህ ዘመን ኢትዮጵያ አንደኛ ኢትዮጵያ ለልጆቿ ታንሳለች ብዬ አላስብም በዚህ ጊዜ ውስጥ። ሁለተኛ ነገር ደግሞ እኛ ትላንትም ዛሬም የምንታወቀው ችግርን ተባብረን በማለፍ ነው። ስለዚህ እዚህ አካባቢ የተከሰተውን ግጭት ምንድን ነው የሆነው? የቦረና ድርቅ ሲከሰት እኮ የትግሬው አማራው እንትኑ ሳይባል አዋጥቶ ነው የደረሰው። እዚህ ጋም ይሄ ችግር ከመንግስት ቁጥጥር ውጪ እንዳልሆነ ተነግሯል። ከአካባቢው እርዳታ እየተከፋፈለ እንደሆነም ተነግሯል። ያ እንኳን ባይሆን እንኳን እኛ ተባብረን ልንፈታው ይገባል። በተለይ ደግሞ እኔ challenge መደረግ አለባቸው የማስበው ዳያስፖራ ያሉት ሰዎች ናቸው። እስቲ ይርዱ፣ እስቲ ይደግፉ። አሁን የጦርነት እንደዚህ ነው እንደዚህ ነው ሲሉ የነበሩ ሰዎች የጦርነት አንዱ effect ይሄ ነው። ስለዚህ እስቲ ደግሞ ከጦርነቱ ጎን ለጎን ደግሞ ህዝብን በድጋፍ በማድረግ ይተባበሩ።
በሁለቱም ወይ እናስታውሳለን። የትግራይ ጦርነት፣ የሰሜኑ ጦርነት በተነሳ ጊዜ በጣም ብዙ የትግራይ elite ሲቀሰቅስ ነበረ። በጣም ብዙ የትግራይ elite አደባባይ ሲወጣ ነበረ። ለሰላም አልነበረም። ግን የዛ now ያ አደባባይ የወጣው የነበረው society የትግራይ ህዝብን መልሶ ለማገገም ሰላማዊ ሰልፍ ወጥተዋል። በተመሳሳይ ወይ ውጭ ሀገር ያለ አማራ ክልል ያለውን ትርምስ push የሚያደርግ ብዙ ነው ያለው። እንደዚህ አይነት ነገር ሲመጣ አደባባይ ወጥቶ recover ለማድረግ responsible ነህ። ምንድነው እየቀሰቀስክ ያለው? የማይቆም ግብ ወደሌለው ነገር እየገፋ ደግሞ ችግር ሲፈጥር አሁንም እዛው ላይ ደግሞ ሌላ ክስ ማቅረብ ትክክል አለ።
እኔ ግን አጭር ነገር ለማጠቃለል ሀሳቤን አሁን አንዋር ጥሩ ያመጣቸው ነገሮች እንዳሉ ሆነው ይሄ ሀገር ተስፋ ያለው ነው። ይሄ ሀገር መለወጥ የሚችል ነው። አንድ ሁለተኛ ነገር ደግሞ የተለያዩ አጋጣሚዎችን ተጠቅሞ ጠላት ሊገባና ሊከፋፍል ሙከራ የሚያደርግበት ሀገር ስለሆነ በተቻለ መጠን ልዩነትን ማጥበብ አለብን። ወደ ውይይት ካልተመጣ ችግር ነው። ካልታረሰ ነገም ቡግና ወረዳ ተመሳሳይ ነገር ልናመጣ ነው። ዋግምራም ተመሳሳይ ሊሆን ነው። የዝናብ እጥረቱ የምኑ የምኑ እየተጨመረ ወደ ተወሳሰበ ነገር ከምንሄድ የምንችል ሰዎች በሙሉ እዚህ ላይ መረባረብ አለብን።
በተደጋጋሚ እዚህ መድረክ ላይ የምናነሳቸውን ሀሳቦች ስናጠቃቅል የቤት ስራ ነው ለመስጠት እንሞክረው። ብዙ ባለድርሻዎችን ተሳትፎ ይፈልጋል። ቀደም ብለህ እንዳነሳው ማረስ ብቸኛው አማራጭ ነው። የድርቅ ጉዳዮችን ለመፍታት የተለያዩ አማራጮችን መከተል ያስፈልጋል። ለዛ ትብብር ያስፈልጋል። ከትናንታችን ትምህርት መውሰድና ነጋችን የተሻለ ለማድረግ መስራት ደግሞ የሁላችንም ኃላፊነት መሆን መቻል አለበት። እሱን እስካላደረግን ድረስ ተደጋጋሚ አይነት አዙሪት ውስጥ ነው የምንቆይ። ወደ ሶስተኛው ጉዳያችን እንለፍ።
We are all Ethiopians.